በኢትዮጵያ ለ3 ቀናት የሚቆይ ብሔራዊ ሐዘን ታወጀ። የሕዝብ ተወካዮች ምክር ቤት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች የተሰማውን ከፍተኛ ሐዘን በተለያየ መንገድ እየገለጸ መሆኑ ይታወቃል። አሁንም ለወዳጅ ዘመዶቻቸውና ለመላው የሀገራችን ሕዝቦች መጽናናትን እየተመኘ ብሔራዊ የሐዘን ቀን እንዲታወጅ ወስኗል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሰንደቅ ዓላማ አዋጅ ቁጥር 654 ህዝባር 2001 ለማሻሻል በወጣው አዋጅ ቁጥር 863 ህዝባር 2006 አንቀጽ 22 ንዑስ አንቀጽ 2 መሰረት አስፈላጊ ሆኖ በተገኘበት ጊዜ የሕዝብ ተወካዮች ምክር ቤት የሐዘን ቀን የማወጅ ስልጣን የተሰጠው ሲሆን፣ በሰንደቅ ዓላማ አዋጅ ቁጥር 863 ህዝባር 2006 አንቀጽ 2 ንዑስ አንቀጽ 2 መሰረት ምክር ቤቱ በስራ ላይ በማይኖርበት ጊዜ የተፈጠረ ክስተት ከሆነ የብሔራዊ የሐዘን ቀንና ሰንደቅ ዓላማ ዝቅ ብሎ የሚውለበለብበትን ሁኔታ በምክር ቤቱ አፈ ጉባኤ የሚወሰን መሆኑን ይደነግጋል። በመሆኑም ከሐምሌ 20 ቀን 2016 ዓመተ ምህረት ጀምሮ ለ3 ቀናት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ምክንያት ሕይወታቸውን ላጡ ወገኖቻችን በማሰብ ብሔራዊ የሐዘን ቀናት ሆነው እንዲታወጁና በእነዚህ ቀናት የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች፣ በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኗል።